ደግሞ ንግግሩ በጣም በሚገርም ሁኔታ እኛን ከበቡሽ ብለው ስሜን አልጠሩም እንጂ፣ ቃል በቃል አንስተው እኔን አልተናገሩም እንጂ በነገር ሸንቆጥ እያደረጉኝ ነው። ግን የብልጽግና ፓርቲ ዓላማው በልጻጊዎቹን አንስቶ ከስር ያሉትን መክደን ነው። እንዴት ነው ነገሩ? የእኛ ባለ ሀብቶች ግን እንዲች ብላችሁ እጃችሁን አንስታችሁ ገንዘባችሁን አንስታችሁ እዚህ ጣጣ ውስጥ የምትገቡ ከሆነ በራሳችሁ ፈርዳችሁ። ሰላም የጣቁረስ ማህበረሰቦች እንዴት ናችሁ? ሰሞኑን እንግዲህ ትንሽ ተጠፋፍተን ነበረ። የተለያዩ ስራዎችን ልሰራ ከሀገር ወጣ ብዬ ነበረ። ያው እንግዲህ ለእኛ ማህበረሰብ እኔ አልተኛም ታውቃላችሁ። በዚህ መሀል ግን አቶ ጠቅላይ ሚኒስትር ተብዬ ብዙ ብዙ ወሬዎችን አውርተውብናል። ብዙ ሽርደዳዎችን አካሂደውብናል። እኔ ይሄንን መቼም ንግግር ነው ብዬም አልልም። ባለሀብት አሰባስቦ የተማረውን መውቀስ ወይም መሸርደድ እኔ ከአንድ ባለስልጣን ወይም ከአንድ የሀገር መሪ አልጠብቀውም። ንግግራቸው ውስጥ በጣም የገረመኝ ኢኮኖሚስቶች በዚህ ሀገር ኑሮ በዚህ ሀገር ኢኮኖሚ መኪና መንዳት አለመቻላቸውና ቤት አለመኖራቸው ትልቅ issue ሆኖ ነው አሁን የብልጽግና ፓርቲ የገንዘብ ማሰባሰቢያ ላይ የሚያወሩት ወይስ ከባለ ሀብት ጋር ሲቀመጡ የተማረው ማህበረሰብ መንቀፍ አለባቸው? ይሄ በጣም ለሀገሪቱም ሆነ ለእያንዳንዱ ሰው በዛ ላይ የተናገሩት እኮ የእኛን ማህበረሰብ ነው፣ የእኛን ኢኮኖሚስቶች ነው። እንደዚህ ቃል በቃል የጣቁረስ ኢኮኖሚስቶች ብሎ አልተናገሩም እንጂ የእኛን ማህበረሰብ ነው የተናገሩት። የእኛን ማህበረሰብ ነው እየወቀሱ የነበሩት፣ እኛን እየተናገሩ የነበሩት። ቀበሌ እኛ ለቀበሌ የሚያበቃ እውቀት የለን። እኛ በጣም ከቀበሌ ያለፈ እውቀት ነው ያለን። ቀበሌ ቁጭ ብለን መታወቂያ ላይ ስም ስንጽፍ አንውልም። ለእኛ ይሄ በጣም ይሄ ትልቅ ነገር ትልቅ issue ሆኖ ነው አሁን የቀበሌ ማስተዳደር አይችሉም ብለው የሚያወሩት። ለራሳቸው shame አይደለም። እኛ ተውት ብቻ። እኔ በጣም ግርም ነው ያለኝ ሳየው ቪዲዮውን፣ እንዴት እንደዚህ ሊናገሩ እንደቻሉም አልገባኝም። ደግሞ ንግግሩ በጣም በሚገርም ሁኔታ እኛን ከበቡሽ ብለው ስሜን አልጠሩም እንጂ ቃል በቃል አንስተው እኔን አልተናገሩም እንጂ በነገር ሸንቆጥ እያደረጉኝ ነው። በነገር እኛን ነው እየተናገሩ ያሉት። ሌላ ማን አለ እንዴ? አሁን እንደው እውነት ስለ አብነት እና ስለ ሳሚ የሚወራው አብነት አሁን የሚነገር ታሪክ ኖሮት ነው የሚጻፍ ታሪክ ኖሮት ነው አብነት ስለ አብነት እኛ አብነት ስለ አብነት እኔ ጉዳይ ብዬም ሲጀመር ልጽፍ አልችልም። የኔ ቢጤዎቹም ሊጽፉ አይችሉም። ይሄንም ማወቅ አለባችሁ። ማንም አሁን እሱን ጉዳይ አድርጎ የሚያወራም ሰው የለም። ግን የብልጽግና ፓርቲ ዓላማው በልጻጊዎቹን አንስቶ ከስር ያሉትን መክደን ነው። እንዴት ነው ነገሩ? ንግግራቸው እንዴት እንደሆነ ነው እኔ አሁን ሊገባኝ አልቻለም። ብልጽግና ፓርቲ የበለጸጉትን በቃ ብልጽግና ላይ ያሉትን ወይም ሀብት ያላቸው ማንሳት ብቻ ነው። ለሀብት ደግሞ እኛ ከኛ በላይ ሀብት ለአሳር የሀያ መኪና ምንነዳ ሰዎች ነን። እኛ በጣም መኪና ይሄ ከጥፍር ቆሻሻ የሚቆጠር ነገር አይደለም ለኛ። ሀብቱም በእጃችን ነው፣ እውቀቱም በእጃችን ነው። ምኑም እኛ የሚያስገርምን ወይ አዲስ ብርቅ የሚሆንብን ነገር የለም። ንግግራቸው ግን አይጠበቅም ከሳቸው። ስለ ኢኮኖሚስት ስለ አንድ ባለሀብት ጽፈው ነው እነሱ እንትን የሚሉት እንዴ? ስለ አንድ ባለሀብት እኛ ባለሀብት ከኛ ውጪ ማን አለና ነው እንዴ? ትልቅ ነገር ትልቅ ጉዳይ ሆኖ ነው እንዴ አሁን ስለ እነ ባለሀብቶቹ ስለ እነ ሳሚ ሰንሻይን ስለ አብነት የሚጻፈው? ይሄንን እንግዲህ አላማው የፓርቲው አላማ ምን እንደሆነ መገንዘብ የሚያቅታችሁ አይመስለኝም። የጣቁረስ ማህበረሰቦች ዞር ብላችሁ ማሰብ የሚያቅታችሁ አይመስለኝም። የእኛ ባለሀብቶች ግን እንዲች ብላችሁ እጃችሁን አንስታችሁ ገንዘባችሁን አንስታችሁ እዚህ ጣጣ ውስጥ የምትገቡ ከሆነ በራሳችሁ ፈርዳችሁ ነው። ከአሁኑ ማስጠንቀቂያ እየተናገርኩ ነው። የጣቁረስ ባለሀብቶች እንዲች ብላችሁ እጃችሁን እንዳታስገቡ ተናግሬያለሁ። እንደገና ደግሞ ትዕግስት እናድርግ ብለን ነው እንጂ እኛ መንገድ ማዘጋትም የተለመደውን ስራችንን ሀገሪቱን ማበጣበጥ አቅቶን አይደለም። እኔ ዩጎዝላቪያን እንደ ጨው በትኜ የመጣው ሰው ነኝ። ካላወቃችሁ ላስታውስ፣ እኛ 22 23 ሀገር ስራ ሰርተን የመጣን ሰው ነን።
አማካሪዎች ነን። በትንሽ ደረጃ የምንታይ ሰዎችም አይደለንም። ምክንያቱም እኔ አሁን እያበሳጨኝ ያለው ንግግሩ ቃል በቃል እኛን ስለሚናገር ነው። በነገራችን ላይ ጣቁረስን ማህበረሰብ ላይ ያለውን እውቀትና የስራ ችሎታ እየነቀፉ ነው እሳቸው እየተናገሩ የነበረው። እንዴ የእኛ ማህበረሰብ እንዴት እንደዚህ ይናቃል ነው። እኔ ማህበረሰቤ እንዲህ እንዲነካ አልፈልግም። እኔ እንዲናገሩኝ አልፈልግም። ክብረ ነክ ነው ይሄ፣ ክብራችንን ነው የነኩት። ስለዚህ አስፈላጊ ሆኖ ከተገኘ ደግሞ መላክ ነው። እኔ አንድ ስልክ ብደውል አገሪቷን በአንድ ጊዜ ምን ማድረግ እንደምችል እንግዲህ ከዚህ በፊት በነበሩት ስራዎች ማወቅ ትችላላችሁ። መንገድ ማዘጋት በጣም ተራ ነገር ነው። በጣም በዚህ ሰዓት ስራ ግን ስላለብን፣ ሌሎች ብዙ ስራዎች ስላሉብን ነው እኔ እዚህ ጉዳይ ላይ ይሄ ነገር ግን አስፈላጊ ሆኖ ከተገኘ ምንም ማድረግ አይቻልም። እንግዲህ አንድ ስልክ ነው፣ ደውላለሁ፣ ማድረግ ያለባቸውን ያደርጋሉ። ለማንኛውም ይሄንን በጣም ስላዘንኩኝ ልንገራችሁ ብዬ ነው። እጃችሁ እንድትታጠቡ ቅድም ነግሬያችሁ ነበረ። አሁንም ቢሆን ራሳችሁን በደንብ ጠብቁ። የእኛ ማህበረሰብ አንድ ሰው ታሞም ሆነ የህመሙ ምልክት እንዲታይበት አንፈልግም። እኛ ማህበረሰባችን በሽታ የሚባል አያውቀውም፣ ታውቃላችሁ። ስለዛ ታሞ የተገኘም ደግሞ ለእኔ ሪፖርት አድርጉ። ቀጥታ የታመመ ሰው ለእኛ ሪፖርት አድርጉ። እኛ ወዲያው ሌላ እንዲሰማብን ስለማንፈልግ ወዲያው እናሰናብተዋለን። ይህንን እወቁ። ስለዛ ግን ቅድመ ጥንቃቄ ምን ማድረግ እንዳለባችሁ እየተናገርኩ ነው። ቅድመ ጥንቃቄ አድርጉ። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።